بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. يقول الله عز وجل: أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا إنه هو السميع البصير. الإسراء والمعراج በነቢዩ ዓለይሂ ሰላቱ ወሰላም የዳዕዋ ህይወት ውስጥ ከፍተኛ የለውጥ ነጥብ ሆኖ የሚያገለግለው ኢስራእ እና ሚዕራጅ ረጀብ 27 ሌሊት ላይ የተፈጸመ ነው። ስለ እሱ ጉዳይ የተወሰነ እናያለን ኢንሻ አላሁ ተዓላ። ክስተቱ ምን ነበር? መነሻውስ ምንድን ነው? ምን መልእክት በውስጡ አዝሏል? የሚሉትን ነጥቦች ለማየት ሞክራለሁ ኢንሻ አላሁ ተዓላ። ነቢዩ ዓለይሂ ሰላቱ ወሰላም በዳዕዋ ህይወታቸው ውስጥ አማኝ ሆኖ ደጋፊ ነበራቸው። አማኝ ሳይሆንም ከጎናቸው የነበረ አካል ነበር። አተኢድ አልኻሪጂ የምንለው ከእምነቱ ውጭ ሆነው አቡ ጣሊብ አጎታቸው ምንም አይነት ነገር ቢደርስብህ እኔ ያለሁልህ ብለው መከታቸው የነበሩ፣ አጋዣቸው የነበሩ ሰው ናቸው። እምነታቸውን ተቀብለው አብረዋቸው ሆነው ደግሞ ከጎናቸው የነበሩት እናታችን ኸዲጃ ረዲየላሁ ዐንሃ ነች። እነኚህ ሁለት ሰዎች በአንድ ዓመት አላህ ዐዘ ወጀል እንግዲህ ወደ አኼራ ወሰዳቸው። ነቢዩ ሰለላሁ ዐለይሂ ወሰለም እጅግ በጣም አዘኑ፣ በጣም ተከዙ። ዓመል ሑዝን ይባላል ያ ዓመት፣ የሐዘን ዓመት በመባል ይታወቃል። ነቢዩ ዓለይሂ ሰላቱ ወሰላም ይህንን ዳዕዋቸውን ሒማያ የሚሰጥላቸው አላሁ ስብሓነሁ ወተዓላ እንደሚጠብቃቸው እንደማይተዋቸው እርግጠኛ ቢሆኑም እንደ ሰው ደግሞ ማድረግ ያለባቸውን ነገር ሰበቡን ከማድረስ አንጻር አቅማቸው የፈቀደውን ያክል ይህንን ዳዕዋ ሒማያ ሊያደርጉ የሚችሉ ወይም protection የሚሰጧቸው፣ ሊከላከሉላቸው የሚችሉ የጎሳ ኃላፊዎችን፣ አለቃዎችን፣ የጎበዝ አለቃዎችን ማናገር ነበረባቸው። ነቢዩ ሰለላሁ ዐለይሂ ወሰለም 60 ማይል ርቀት ላይ ወደምትገኘዋ ጣኢፍ ከተማ አመሩ። እዛም ሄደው ወደ 20 የሚጠጉ የተለያዩ የጎሳ አለቃዎችን ከጎናቸው የሆኑ ዘንድ፣ እስልምናን ይቀበሉ ዘንድ፣ ይህንን ዲን ይከላከሉ ዘንድ ጥሪ ያቀረቡ። ማናቸውም አልተቀበሏቸውም። ከዛም አልፎ ያሾፉባቸው፣ ያላግጡባቸው ነበር። በዚህ ብቻም አልበቃቸውም። እብዶቻቸውን፣ ሕፃናቶቻቸውን እየላኩ ጣኢፍ ላይ በድንጋይ አሽረፈል ኸልቅን አስደበደቧቸው። አብሯቸው የነበረው ኻዲማቸው፣ አገልጋያቸው ዘይድ ብኑ ሓሪታ ረዲየላሁ ዐንሁ ታላቁ ሰሓቢ ከነቢዩ ዓለይሂ ሰላቱ ወሰላም ላይ የሚወርደውን ድንጋይ ናዳ ለመከላከል ጥረት አድርጓል። ጭንቅላቱ በከፍተኛ ሁኔታ እስከሚፈነካከት ድረስ። ነቢዩም ሰለላሁ ዐለይሂ ወሰለም ጣኢፍ ላይ በደረሰባቸው መደብደብ ምክንያት ሁለት እግራቸው ላይ የለበሱት ጫማ በደም እስኪሞላ ድረስ ነቢዩ ሰለላሁ ዐለይሂ ወሰለም ተደብድበዋል። ቅስማቸው ተሰብሯል። በዛን ሰዓት ስብር ብለው በሐዘን ተውጠው የሚከተለውን ዱዓ አደረጉ። ነቢዩ ሰለላሁ ዐለይሂ ወሰለም አላሁመ ኢኒ አሽኩ ኢለይከ ضعፈ ቁወቲ ወቂለተ ሒለቲ ወሀዋኒ ዐለ ናስ ያ አርሐመ ራሒሚን ኢላ መን ተኪሉኒ። ጌታዬ ሆይ፣ አሽኩ ኢለይከ ضዕፈ ቁወቲ፣ የኃይሌ የቁዋዬ ማነስን መድከምን ላንተ አቤት እላለሁ። ሰዎች ዘንድ መዋረዴንም ላንተ አቤት እላለሁ። ኢላ መን ተኪሉኒ፣ ለማን ትተወኛለህ ጌታዬ? ለማያቀኝ ጠላቴ ነው ወይ የምተወኝ? በእኔ ላይ ቁጣህ ከሌለ ምንም አይደለም፣ እችለዋለሁ። ወላኪነ ዓፊየተከ አውሰዑ ሊ፣ ግን አንተ ሰላም ብታደርገኝ ደህና ብሆን ምንም አይነት ጉዳት ባይደርስብኝ ደግሞ ይህ ላንተ ሰፊ ነው፣ ምንም የሚሳንህ ነገር የለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። የተራራ መላኢካ ወደ እሳቸው መጣ። ያ ረሱላላህ ሰለላሁ ዐለይሂ ወሰለም፣ እነዚህን ተራሮች በመካከላቸው ላላትማቸው ወይ ብሎ ጠየቃቸው። ነቢዩ ሰለላሁ ዐለይሂ ወሰለም ላ ተፍዓል፣ ያን እንዳታደርግ አሉት። አርጁ አን ዩኽሪጀ አላሁ ሚን አስላቢሂም መን ያዕቡዱ ላሃ ወላ ዩሽሪኩ ቢሂ ሸይአ፣ ከነሱ አብራክ አላሁ ስብሓነሁ ወተዓላን በብቸኝነት የሚያመልክ መልካም የሆነ ትውልድ ይወጣ ይሆናል ብዬ ተስፋ አደርጋለሁ። ስለዚህም ይህን እንዳታደርጋሉ። አላሁመ እግፊር ሊቀውሚ ፈኢነሁም ላ ያዕለሙን፣ ጌታዬ ሆይ ህዝቦቼን ማርልኝ እነርሱ እኮ አያውቁምና አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አልኢስራእ ወልሚዕራጅ ከነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አይነት መሰበር በኋላ አንተ ሙሐመድ ሆይ የምድር ሰዎች አዋረዱህ እንዴ? በሰማይ ቤት እናከብረሃለን። እነርሱ መቱህ፣ ደበደቡህ፣ ዝቅ አደረጉህ እንዴ? እኛ ደግሞ ተአምራቶችን እናሳያሃለን ብሎ አላህ ኢስራእና ሚዕራጅን አመጣ። ሌሎች ዑለማዎች ደግሞ ምን ይላሉ? አንተ ሙሐመድ ሆይ ከዚህ በኋላ ያለው የዳዕዋ መርሐላህ፣ ከዚህ በኋላ ያለው የዳዕዋህ ክፍል በጣም ከባድ ዝግጅት ይፈልጋልና ናስኪ እውነታውን በአይንህ እየው ብሎ ነው አላህ ስብሓነሁ ወተዓላ እነኛን ተአምራቶች ሁሉ ያሳያቸው። ሁሉም ነቢያቶች በጅብሪል በኩል ወሕይ ወርዶላቸው እንዲህ አለ ተብለው ያን ለህዝባቸው ይናገራሉ። በዛ መልኩ ዓቂዳቸው፣ እምነታቸው ይመሰረታል። የእኛው ነቢይ ዓለይሂ ሰላቱ ወሰላም ግን ማየትም መስማትም ሁለቱም እንዲረጋገጥና ዓቂዳ ይህ እምነት በጽኑ መሰረት ላይ ይታነጽ ዘንድ አላህ ስብሓነሁ ወተዓላ ኢስራእና ሚዕራጅን ተአምራዊ የሆነ ጉዞ አስጓዛቸው ማለት ነው። ሱብሓነ አለዚ አስራ ቢዓብዲሂ፣ አላህ ስብሓነሁ ወተዓላ ባሪያውን በሌሊት አስጓዘው ይላል። እዚህ ላይ አንድ ጥያቄ ሊነሳ ይችላል። እንዴት ይህንን ሁሉ ተአምር አንድ ወር የሚያስጉዘውን ከመካ ተነስቶ እስከ ቤተል መቅዲስ የሚደርሰውን ጉዞ፣ ከዛም በኋላ ደግሞ ሲድረተል ሙንተሃ ድረስ ሰባቱን ሰማይ አልፎ ማንም ሰው የማያውቀው አላህ ብቻ የሚያውቀውን ዓለም አይተው በአንድ ሌሊት እንዴት ተመለሱ? ምን አይነት ጉድ ነው እንላለን። በእርግጥ በጣም ከባድ የሚሆነው በሰው ልጅ አእምሮ ሲታሰብ ነው። የሰው ልጅ ችሎታ ውስን በመሆኑ ለዚህም ነው አላህ ቁርአን አያውን ሲጀምር ሱብሓን ብሎ ጀመረ። ጥራት የተገባው ጌታ ነው። በጣም ትልቅ ተአምር ሲፈጸም ሲፈጠር ያንን ቃል ይጠቀማል። ሱብሓነ አለዚ አስራ ቢዓብዲሂ ለይለን፣ በሌሊት ባሪያውን አስጓዛል አላህ። እኔ ነኝ ያስጓዝጉት ይላል። አላህ ስብሓነሁ ወተዓላ ደግሞ ጊዜ አይገዛውም፣ የጊዜ ፈጣሪ ነውና፣ ቦታ አይገዛውም፣ የቦታ ፈጣሪ ነውና፣ በጊዜና በቦታ በ space and time ሊወሰን የሚችለው የሰው ልጅ ነው። አላህ ስብሓነሁ ወተዓላ ግን ቦታንም ጊዜንም ፈጣሪ ነውና ከቦታም ከጊዜም ወሰን ያለፈ ተአምርን መስራት የሚችል ጌታ ነው። አላህ ስብሓነሁ ወተዓላ በሌሊት አንድ ወር የሚጓዙበትን ጉዞ በአንድ ሌሊት ከኢስራ ይባላል፣ ከመካ ጀምሮ ወይም ከካዕባ ጀምሮ እስከ ቤተል መቅዲስ ያለው ጉዞ ኢስራ ይባላል። ከቤተል መቅዲስ ተነስተው ደግሞ ወደ ሰባት ሰማያት በላይ ያረጉበትን ሚዕራጅ እንለዋለን። ኢስራእ ላይ ምን ተፈጠረ የሚለውን ማየት ያስፈልጋል። ነቢዩ ሰለላሁ ዐለይሂ ወሰለም ከመካ ተነስተው ከበይተል ሐራም ከካዕባ ተነስተው ወይም ከመካ ተነስተው ወደ በይተል መቅዲስ ያደረጉት ጉዞ አንድ መልእክት አለው። ኢብራሂሚ የሆኑት በነቢዩላህ ኢብራሂም ዓለይሂ ሰላም በተውሂድ የተሳሰረው እምነት አንድ እንደሆነ ማስተሳሰሪያ ነው። ሙቀደሳቶቹ የተቀደሱና የተከበሩ የአምልኮት ቦታዎች የተሳሰሩ መሆናቸውን ለማሳየት ነው። በበይተል መቅዲስ ላይ ምንም አይነት መዘናጋት እንዳይኖረን አላህ ስብሓነሁ ወተዓላ ቀጥታ ከበይተላህ አልሐራም ከመካ ቀጥታ ማሳረግ እየቻለ ወደ በይተል መቅዲስ ወሰዳቸው። ሌላም ተአምር ተፈጥሯል እዛ ላይ። አንቢያዎችን በሙሉ ነቢዩ ሰለላሁ ዐለይሂ ወሰለም ኢማም ሆነው አሰግደዋል። ይህ ሌላ መልእክት አለው። አነል ዋሪፍ፣ እኔ ነኝ ወራሹ፣ የአንቢያዎችን መንገድ በሙሉ ወርሼ የማስተላልፈው የመጨረሻው ነቢይ እኔ ነኝ ማለት ነው። በይተል መቅዲስ የሙስሊሞች ሀብት መሆኑንም የሚጠቁም ነው። ያ ምንድነው? አንድ ሰው ቤቱ ውስጥ ኢማም ሆኖ የሚያሰግደው እሱ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በይተል መቅዲስ የኡመተል ሙሐመድያ የነቢዩ ሰለላሁ ዐለይሂ ወሰለም ኡማ ሀብት መሆኑን እየነገሩን ነው። ከነቢያቶች የተጀመረው ሪሳላ እስከ ማጠናቀቂያው ድረስ እስከ ቅያማ መጨረሻ ድረስ ጊዜና ቦታ ሳይወስነው ለሁሉም የሰው ልጅ የማድረስ ኃላፊነቱን ነቢዩ ሰለላሁ ዐለይሂ ወሰለም እየተረከቡ መሆኑን የሚያሳይ ነው። ከዛም በተጨማሪ አይሁዶች እጅ የነበረው የሃይማኖታዊ ስርዓት መሪነት፣ ዓለምን በፍትህ የማስተዳደር ኃላፊነት በአግባቡ ባለመወጣታቸው፣ ዙልምን በማብዛታቸው፣ ግፍ በመፈጸማቸው ምክንያት፣ ከአላህ መንገድ በመራቃቸው ምክንያት ቅያዳው አመራሩ ወደ ነቢዩ ዓለይሂ ሰላቱ ወሰላም እጅ መጥቶ በነቢዩ ሰለላሁ ዐለይሂ ወሰለም እጅ የወደቀ መሆኑን የሚያሳይ ነው ማለት ነው። ከአይሁዶች ወጥቶ በቀጥታ ወደ ሙስሊሞች እጅ ያረፈ ዓለም አቀፍ የአመራር ስልጣንንም ሽግግር የሚያሳይ ነው ይላሉ። ይህ ከሆነ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ከጅብሪል ጋር ወደ ሰማያት ማረግ ጀመሩ። ይህም የአላህ ስብሓነሁ ወተዓላ ተአምር ነው። ለሱ የሚሳነው ነገር የለምና። በሰው ልጅ እንኳ አእምሮ ስናይ አሁን በዘመናችን ያሉ ፈጣን መጓጓዣዎችን ስንመለከት ሱብሓነላህ፣ የሰው ልጅ ከ15 እና 20 ዓመት ወይም ከ50 እና 100 ዓመት በፊት እንዲህ አይነት ፈጣን መጓጓዣዎች ነበሩ ቢባል ይክዳል። በፍጹም ሊሆን አይችልም ይላል። አሁን ግን supersonic የሆኑ ከድምፅ የሚፈጥኑ መጓጓዣዎችን የሰው ልጅ ሰርቶ እናያለን። ይህ የሰው ልጅ ስራ ነው። የአላህ ስብሓነሁ ወተዓላ ተአምር ከዚህ በላይ ነው። ጊዜና ቦታ የማይገድበው የሆነ ጌታ ነው አላህ ስብሓነሁ ወተዓላ። ሁሉንም ነገር ማድረግ የሚቻለው የሆነ ጌታ አላህ ስብሓነሁ ወተዓላ ከጅብሪል ጋር ወደ ሰማያት አሳረጋቸው። የመጀመሪያው ሰማይ ላይ ነቢዩላህ አደምን ዓለይሂ ሰላም አገኙ። እሳቸው አቀባበል አደረጉላቸው። በቀኛቸው በጣም በርካታ ሰዎችን አዩ። በግራቸውም እንደዚሁ አዩ። ሰዋድ በጣም ብዙ ህዝብ አዩ። ጅብሪልን ዓለይሂ ሰላም ነቢዩ ሰለላሁ ዐለይሂ ወሰለም ጠየቁት። አንተ ጅብሪል ሆይ ምንድናቸው እነኚህ አሉ። በቀኝ በኩል ያሉት የነቢዩላህ አደም የጀነት የሆኑ ልጆቻቸው ናቸው። በግራ በኩል ደግሞ የጀሃነም የሆኑ ልጆቻቸው ናቸው አላቸው። በዚህ መልኩ ነቢያቶች ኢድሪስ ዓለይሂ ሰላም ሁለተኛ ሰማይ ላይ፣ ሶስተኛ ሰማይ ላይ ዘከርያና ያሕያ እንዲህ እያሉ ስድስተኛ ሰማይ ላይ ሙሳን ዓለይሂ ሰላም አግኝተዋል። ሙሳ ዓለይሂ ሰላም አልቅሰዋል ይላሉ። ምን ነው ሙሳ ሆይ ምን ነው አለቀስክ ሲባሉ ምንድነው ያሉት? ይህ ከኔ በኋላ የመጣ ነቢይ ከኔ የበለጠ ተከታይ ማፍራቱ እሱ አስቀንቶኝ ነው ይላሉ። መጨረሻ ላይ ነቢዩላህ ኢብራሂምን ዓለይሂ ሰላም አግኝተዋል። ከዛ በኋላ ሲድረተል ሙንተሃ ድረስ መዳረሻቸውን አድርገዋል። በይተል ማዕሙርን አይተዋል። 70,000 መላኢካ በየቀኑ ይገባል አይወጣም። አላህ ስብሓነሁ ወተዓላን የሚያመልክበት ያ ልዩ የሆነን ዓለም አይተዋል ነቢዩ ሰለላሁ ዐለይሂ ወሰለም። በነገራችን ላይ በይተል ማዕሙር በካዕባ ትክክል ነው ያለው። መሬት ላይ ምድር ላይ ሙእሚኖች ካዕባን መሰረታችን አድርገን center ኣችን አድርገን ማዕከላችን አድርገን አላህ ስብሓነሁ ወተዓላ እንደምንገዛው ያ ደግሞ መላኢኮቹ አላህን የሚገዙበት ሚሕራባቸው ነው፣ መስጂዳቸው ነው ማለት ነው። አላህ ስብሓነሁ ወተዓላ ነቢያችንን ዓለይሂ ሰላቱ ወሰላም እንግዲህ አቅርቧቸዋል። ማ ዛገ ልበሰሩ ወማ ጠጋ፣ አይን አልተጭበረበረበትም፣ አልተሳሳተም። የነቢዩ ሰለላሁ ዐለይሂ ወሰለም እይታ በትክክል ለቀድ ረአ ሚን አያቲ ረቢህ ልኩብራ አለ አላህ ስብሓነሁ ወተዓላ። ትልልቆቹን የአላህ ስብሓነሁ ወተዓላ ተአምራት አሳይተነዋል ይላል። አይተዋል ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጀነትን አይተዋል፣ ጀሃነምን አይተዋል። ጥሩ ስጋ ቀርቦላቸው በሌላ በኩል ደግሞ የተላ የሚሸት ስጋ ቀርቦላቸው ጥሩን ስጋ ጮማውን ትተው ንጹሑን ትተው ይህንን የተላና የሚገማ ስጋ የሚመገቡ ሰዎች አይተዋል ነቢዩ ሰለላሁ ዐለይሂ ወሰለም። እነማን ናቸው ብለው ጅብሪልን ጠይቀውታል። ጅብሪልም ዐለይሂ ሰላም እነኚህ ከህጋዊ ሚስቶቻቸው ውጪ በዝሙት የሚሄዱ ሰዎች ናቸው፣ ዝሙተኛ ወንዶችና ሴቶች ናቸው ብሎ ጅብሪል ዐለይሂ ሰላም መልሶላቸዋል። ሆዳቸው በጣም ገዝፎ መዘዋወር እንኳ የማይችሉ ቀፈታቸው ሆዳቸው በጣም ትልቅ ሆኖ ሊያንቀሳቀሳቸው ያልቻሉ አሉ ፊርዓውን የፊርዓውን ቤተሰቦች ወደ ጀሃነም ሲሸጋገሩ እየረገጧቸው የሚሄዱ ሰዎች አይተዋል። እነማን ናቸው ብለው ጠይቀዋል። እነዚህ ሪባ የሚመገቡ ሰዎች ናቸው፣ ሐራም ገንዘብ የሚመገቡ ሰዎች ናቸው ብለዋቸዋል። ሳት የሚጎርሱ ሰዎች አይተዋል። ምንድናቸው እነዚህ ሲሉ የየቲሞችን ገንዘብ እንዲያስተዳድሩ ኃላፊነት ተሰጧቸው፣ ያን ገንዘብ የየቲሞች ገንዘብ የሚበሉ ናቸው ብለዋል ብሎ መልሶላቸዋል ጅብሪል። እንዲህ አይነት በጣም የሚገርሙ አይነት ተአምራቶችን አይተዋል ነቢዩ ሰለላሁ ዐለይሂ ወሰለም። አላህ ስብሓነሁ ወተዓላ ጋር ተገናኝተው የዛ የከበረ ቦታ ላይ አንድ ትልቅ ሀዲያ ሰጣቸው፣ ትልቅ ስጦታ ሰጣቸው። ያም ሰላትን ነው። ሁሉም ዒባዳዎች መሬት ላይ እያሉ ነቢዩ ሰለላሁ ዐለይሂ ወሰለም በጅብሪል አማካኝነት በወሕይ የተደነገጉ ናቸው ከሰላት በስተቀር። ሰላት አላሁ ስብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም እሱ ዘንድ ጠርቶ እዛው የተነገራቸው እዛው የተደነገገ ዒባዳ ነው። በጣም ትልቅ ዒባዳ ነው። ከሁሉም ዒባዳዎች የሚያስበልጠው ይህ ነው። 50 ሰላት አላህ ስብሓነሁ ወተዓላ ደነገገ። ይህንን ተቀብለው ነቢዩ ሰለላሁ ዐለይሂ ወሰለም ወረዱ። ፈመረ ዐላ ሙሳ ዐለይሂ ሰላም። ሙሳ ዐለይሂ ሰላም ምን ይዘህ መጣህ ብለው ጠየቋቸው። 50 ሰላት ለኡመቶች አሉ። 50 ይበዛባቸዋል፣ አቅልልልኝ በለው ጌታህን አሏቸው። ጅብሪልን ዐለይሂ ሰላም ቀና ብለው አዩት ይላሉ። ጅብሪልን በምልክት እሺ አላቸው። ላድርግ ወይ ብለው ማስፈቀዳቸው አይነት ነው ይላሉ። አላህ ስብሓነሁ ወተዓላ ቀነሰላቸው። አሁንም ወረዱ። አሁንም አስቀንስ አሏቸው። አሁንም አስቀነሱ። በዚህ መልኩ ተመላልሰው 5 ወቅት ሰላት ብቻ ላይ ሲደርሱ ይህም ይከብዳቸዋል አሏቸው ነቢዩላህ ሙሳ ዓለይሂ ሰላም። ረሱል ዓለይሂ ሰላቱ ወሰላም ከዚህ በኋላ እንኳ ጌታዬን ሐያ አደርጋለሁ፣ ጌታዬን አፍራለሁ ከዚህ በላይ ለመጠየቅ ብለው ያንኑ ይዘው መጡ። ኸምሰቱን 5 ወቅት ሰላቶች ናቸው። ላኪን 50 ፊል አጅር፣ በአጅራቸው የ50 ወቅት ሰላት ያክል የሆኑ 5 ወቅት ሰላቶችን ይዘው ልመጡ ነቢ ሰለላሁ ዐለይሂ ወሰለም። በቀን 5 ጊዜ በመንፈስ ሚዕራጅ እንድናደርግ ነው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። በአካላቸው ጭምር ነው በመንፈስ ብቻ አልነበረም ሚዕራጅ ያደረጉት የወጡት ወደ ሰማይ ሰማያት። እኛ ደግሞ በአምስት ወቅት ሰላቶች በመንፈሳችን ወደ አላህ ስብሓነሁ ወተዓላ የምንገናኝበት ትልቅ የሆነ ሀዲያ ለዚህ ኡማ ይዘው መጡ። አሰላቱ ዒማዱ ዲን ፈመን ተረከሃ ፈቀድ ሀደመ ዲን ፈመን አቃመሃ ፈቀድ አቃመ ዲን ወመን ተረከሃ ፈቀድ ሀደመ ዲን። ሰላት የዲን ምሰሶ ነው። እሷን ቀጥ አድርጎ የያዘ ሰው ዲኑን ቀጥ አድርጎ ይዟል። እሷን የተወ ሰው ዲኑን የራሱን ዲን ንዶታል። ሰላት በጣም ትልቅ ዋጋ እንዳለውም እዚህ ላይ መረዳት እንችላለን። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን አይነት ተአምራዊ ጉዞ አድርገው ተመለሱ ወደ መካ። እንደተመለሱ እውነት የያዙት ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ነገር ብናገር እኮ ሰዎች አይቀበሉኝም፣ ስለዚህ ዝም ብል ይሻላል ብለው ዝም አላሉም። ነቢዩ ሰለላሁ ዐለይሂ ወሰለም ለሙሽሪኮቹ ሰብስበው ነገሯቸው፣ አላገጡባቸው፣ ሳቁባቸው። አንተ በወር እኛ ቅፍለት አንድ ወር የሚወስድብንን መንገድ በአንድ ሌሊት ከዛም እንደውም ሰባት ሰማያት በላይ ወጥቼ መጣሁ ትላለህ። ይህ በፍጹም የማይሆን ነገር ነው አሏቸው። ይሄኔ የሙእሚኖች ኢማን ተለካ። እውነተኛ አማኞች ጸንተው ቀጠሉ። ኒፋቅ ያለባቸው ቀልባቸው ያረጉ ሰዎች ተመለሱ። ይህም አላህ ስብሓነሁ ወተዓላ ያንን ማህበረሰብ ለማጽዳት ትክክለኛ አማኞች ብቻ ነጥረው ይወጡ ዘንድ ያደረገው ነው ይላሉ ዑለማዎቹ። አቡበክር ሲዲቅ ረዲየላሁ ዐንሁ አስሲዲቅ የተባሉት እዚህ ላይ ነው። ታማኙ እውነተኛው ሲዲቅ የተባሉበት ይህ ነው። ይሄው ሙሐመድ የሚለውን ስማ፣ እስከ ዛሬ ያለው ነገር አልበቃው ብሎ ዛሬ ደግሞ በአንድ ሌሊት ቤተል መቅዲስ ደርሼ መጣሁ ይላል አሏቸው። እስከ ዛሬ ድረስ እኮ አሉ አቡበክር ሲዲቅ ረዲየላሁ ዐንሁ ከሰማይ ወሕይ እየወረደለት እያመንኩት ቆይቻለሁ። ምን የተለየ ነገር አለ? ምን የተለየ ነገር አለ? የተለየ ነገር የለም አሉ አቡበክር ሲዲቅ ረዲየላሁ ዐንሁ። ኢማናቸው ቅንጣት ታክል መፈርከስ የሌላት ሙሉ የሆነ ኢማን ያላቸው አቡበክር ሲዲቅ ረዲየላሁ ዐንሁ ይህንን ጉዳይ ሲቀበሉ አላንገራገሩም። በዚህ መልኩ እንግዲህ ማረጋገጫ ፈለጉ። ደግሞ ሙሽሪኮቹ ምን ማረጋገጫ አለ አሏቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሲሄዱና ሲመለሱ ያዩዋቸውን ቅፍለቶች ምን ያክል እንደሆኑ፣ መቼ እዚህ እንደሚደርሱ፣ ቅፍለቷን የምትመራዋ ግመል ምን አይነት እንደሆነች ሁሉ ምልክት ነገሯቸው ነቢዩ ሰለላሁ ዐለይሂ ወሰለም። የበይተል መቅዲስን በሮች፣ መስኮቶች በአጠቃላይ አላህ ስብሓነሁ ወተዓላ ቁልጭ አድርጎ አሳይቷቸው ወሰፉላቸው፣ ገለጻ አደረጉላቸው። እንዳሉት ነበር የሆነው። ግን ፈከፈሩ ቢሃ ወስተይቀነትሃ አንፉሱሁም ዙልመን ወዑሉዋ። ይህ የበላይነት ስሜት፣ ግፈኝነት እውነታውን እያወቁ ነቢዩ ሰለላሁ ዐለይሂ ወሰለም ቤተል መቅዲስ ሄደው እንደማያውቁ ያውቃሉ። የነገሯቸው ወስፍ በሙሉ እነርሱ የሚያውቁትን ነገር ነው። በኋላም ቀኑን ጠብቀው ያንን ቅፍለት ተቀብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም ባሉት መልኩ ሆኗል። ነገር ግን ኩፍራቸውን በዛው ቀጠሉ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከዚህ ጉዞ በኋላ እንግዲህ የተለያዩ ዓለማት ላይ ያሉ ኩፍሮች በአጠቃላይ እንደሚገጥሟቸው ይታወቅ ነበር። አላህ ስብሓነሁ ወተዓላ ይህንን ያውቃል። ለዛ ዝግጅት ይሆን ዘንድ መጁሳዎች ይነሱባቸዋል፣ አይሁዶች ይነሱባቸዋል፣ የሮማ ክርስቲያኖች ይነሱባቸዋል፣ ሙሽሪኮች ከጎናቸው አሉ። ዓለም በሙሉ እንደሚዋጋቸው ይታወቅ ነበርና ያ ለቀድ ረአ ሚን አያቲ ረቢሂል ኩብራ ያንን ያዩትን እውነታ የበለጠ እንዲያጸኑና ይህንን ትግል አፋፍመው ይቀጥሉ ዘንድ አላህ ስብሓነሁ ወተዓላ ይበልጥ ጽናት ሊሰጣቸው አከበራቸው፣ አላቃቸው፣ እሱ ዘንድ ወሰዳቸው። ነቢዩላህ ሙሳ ዓለይሂ ሰላም እኔን እስኪ እየኝ ማየት እፈልጋለሁ ጌታዬ አንተን ሲላቸው ለን ተራኒ አላቸው፣ ልታየኝ አትችልም አላቸው።
ኡንዙር ኢለል ጀበል፣ እስኪ ተራራውን ተመልከት። ፈኢን እስተቀረ መካነሁ ፈሰውፈ ተራኒ፣ እቦታው ጸንቶ ከቆመ ይህ ተራራ ያኔ እኔን ትመለከተኛለህ፣ ታየኛለህ። ፈለማ ተጀላ ረቡሁ ሊልጀበሊ፣ ወደ ተራራው አላሁ ስብሓነሁ ወተዓላ ሲገለጥ ተራራው በሙሉ ወደ አፈር ዱሜነት ተቀየረ። ይህኔ ፈኸረ ሙሳ ሰዒቃ፣ ራሳቸውን ስተው ወደቁ። ምን ይላሉ? እኔ የተገለጥኩለትን ተራራ እሱ ላይ የደረሰውን ነገር መቋቋም አቅቶህ ስትወድቅ እንዴት እኔን ልታየኝ ትችላለህ? አላቸው አላህ። ላኪነ ነቢይ ዓለይሂ ሰላቱ ወሰላም አሽረፈ ልኸልቅን ግን ሙሳ ዓለይሂ ሰላም የተናደው ተራራ አስደንግጧቸው መቋቋም አልችል ብለው ሲወድቁ ነቢዩ ሰለላሁ ዐለይሂ ወሰለምን ደግሞ ምን አላቸው? ማ ዛገ ልበሰሩ ወማ ጠጋ፣ አይን ያየውን አልተጭበረበረበትም፣ ብዥ አላለበትም። በጽናት ቀጥ ብለው ያንን እውነታ በሙሉ አይተው መምጣታቸውን ይነግረናል አላህ ስብሓነሁ ወተዓላ። ለዚህ ነው ሰሓቦቹ ረዲየላሁ ዐንሁም አጅመዒን ነቢዩ ዓለይሂ ሰላቱ ወሰላም አሁን ከነገሩን የበለጠ ያንን ጉዳይ ብናየው ኢማናችን ከዚህ በላይ ሊጨምር አይችልም። ምክንያቱም ማዛገ ልበሰሩ ወማ ጠጋ ተብሎ ምስክርነት የተሰጠው ለነቢዩ ሰለላሁ ዐለይሂ ወሰለም ነው። ነቢዩ ሰለላሁ ዐለይሂ ወሰለም ያዩትን ነገር እኛ ካየነው በላይ እናምናለን ይላሉ። ኢንሻአላህ በኢስራእና በሚዕራጅ የተወሰነ ግንዛቤ እንደወሰድን ተስፋ አደርጋለሁ። በዚህ ጊዜ በየዓመቱ እንግዲህ እነኚህን ታሪኮች ማስታወስ፣ ወደ ህይወታችን ማምጣት፣ የዲናችንን ትክክለኝነት ወደ ውስጣችን እያስገባን መሄድ፣ ነቢዩ ሰለላሁ ዐለይሂ ወሰለም አሽረፈል አንቢያ የአንቢያዎች ሁሉ የበላይ የተላቁ መሆናቸውን ማረጋገጥ፣ ውስጣችን ማስገባት፣ የእሳቸው ተከታይ በመሆናችን ደግሞ አላህ ስብሓነሁ ወተዓላን ማመስገን፣ በመንገዳቸው ላይ መጽናት ይኖርብናል። ከማ ቃል ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ልክ እንደ አንድ ቤት ነው ይላሉ። ያ ቤት በጣም በሚያምር ሁኔታ ተገንብቶ አንዲት ለቢና አንዲት ጡብ ግን ታልፋለች አሉ። ጫፍ ላይ አንዲት ጡብ አለች። መሀል የቤቱ አናቱ ላይ አንዲት ጡብ ተዘላለች። ሰዎች ይመጡና ቤቱን ያደንቃሉ። ሱብሓነላህ እንዴት ያምራል ይህ ቤት ይላሉ። እቺ ጡብ ብትኖር ኖሮ ይላሉ፣ እኔ ያቺ ጡብ ነኝ፣ የሪሳላው ማሟያ ነኝ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ታዲያ እንዲህ አይነት ነቢይ ነው ያለን። ሰላታችን በዚህ መልኩ የተደነገገ ትልቅ ክብር የተሰጠው ዒባዳ ነው። ሁላችንም ከሰላት ጋር ያለንን ነገር ማስተካከል ይኖርብናል። ኢንሻአላህ በጣም መጠንከር መቻል አለብን። ቀልባችን በሚሰበርበት ጊዜ ደግሞ ይህንን የነቢዩ ሰለላሁ ዐለይሂ ወሰለም የጣኢፍ ላይ ስብራት ከዛም አላህ እንዴት አድርጎ እንደጠገናቸው እያሰብን እኛንም የአላህ ስብሓነሁ ወተዓላ የልብ ጥገና ውስጣችን ላይ እንዲኖር ኢንሻአላህ ተስፋ መቁረጥ የለብንም። ህይወት ውስጥ በጣም ብዙ አይነት ፈተናዎች ሊያጋጥሙን ይችላሉ፣ በዳዕዋም በዱንያም ህይወታችንም። ግን አላህ ስብሓነሁ ወተዓላ ደግሞ ጠጋኝ የሆነ ጌታ ነው። ሌላ ፍትሕ ያመጣል ማለት ነው። ኢንሻአላህ ይህንን መልእክት ለማስተላለፍ ነው። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። ወሰለላሁ ወሰለም ወባረከ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።